ሰላም አሌይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። የባህር ዳር ከተማ ትምህርት መምሪያ መመሪያን ተከትለው ያልሰሩ የግል ትምህርት ቤቶችን አስጠነቀቀ። መመሪያው በከተማው ላሉ ትምህርት ቤቶች በጻፈው ደብዳቤ ከዚህ ቀደም በትምህርት ቤት ክፍያ ጉዳይ ተከታታይ ውይይት መደረጉንም አስታውቋል። መስከረም 7 2014 ዓመተ ልደት ትምህርት ቤቶቹ የተማሪ ወላጆችን ሰብስበው በክፍያ ዙሪያ ከወላጅ ጋር ተግባብተው በመመሪያው መሰረት ወላጅ ያመነበትን ክፍያ እንዲያስከፍሉና ወላጆችን ያወያየበት ቃለ ጉባኤ ተሳታፊዎችን ፊርማና በቪዲዮ የተደገፈ ማስረጃ ለትምህርት መምሪያው መረጃ አደራጅተው እንዲያሳውቁ በተሰጠ አቅጣጫ መሰረተ ተቋማቱ እድሉን እንዳልተጠቀሙበት ትምህርት መምሪያው በደብዳቤው ላይ ገልጿል። ይህ የተጨመረው ጭማሪ ወላጆች ያላመኑበት መሆን ለመመሪያው ቅሬታ እያቀረቡ እንደሚገኙ ገልጿል። ትምህርት መምሪያው ትምህርት ቤቶች የጨመሩት ክፍያ ከተማሪ ወላጆች ስምምነት ውጪ ተገቢነት የሌለው በመሆኑ ከመስከረም 2014 ጀምሮ የተከፈለ ክፍያ ለቀጣይ ወራት ታሳቢ ተደርጎ በ2013 ዓመተ ልደት የትምህርት ዘመን ትምህርት ቤቶች ሲያስከፍሉ የነበረውን ክፍያ እንዲያስከፍሉም አሳስቧል። ትምህርት ቤቶቹ ይህንን ውሳኔ ተግባራዊ የማያደርጉ ከሆነ በቀጣይ የማስተማር ፍቃዳቸው እንደሚነሳ፣ ከሁለት ሴሚስተር በኋላ ምንም አይነት ተማሪ በተቋማቸው የማይማርና ተቋማቱም እንደሚዘጋ አሳውቀዋል። ትዊተር ላይ የተጀመረው ዘመቻ የህልውና ትግሉ ፍሬ እንዲያፈራና የነጭ ጫናን ከመቀነስ አንጻር ከፍተኛ ሚና እየተጫወተ በመሆኑ አጠንክረን ልንቀጥለው ይገባል ሲሉ በጅጅጋ ዩኒቨርሲቲ የህግ መምህርና የማህበረሰብ አንቂ የሆኑት አቶ ሙክታር ኡስማን ገለጹ። አቶ ሙክታር ኡስማን ለኢትዮጵያ ፕሬስ ድርጅት እንደተናገሩት ምንም እንኳን አዲስ ጠላት ባይኖረንም አዲስ ጠላትን የማጥቂያ መንገድ ሊኖረንና ከጠላታችን ከህወሓት ይልቅ ቴክኖሎጂን በመጠቀምና ዲጂታል ዲፕሎማሲውን በማጠናከር ረገድ ግንባር ቀደም ልንሆን ይገባል ብለዋል። እንደ ማህበረሰብ አንቂው ገለጻ ምዕራባውያን ህወሓትን ሁሉም አካል በሚረዳው መልኩ ከተቀበረበት ጉድጓድ እንዲወጣ እየረዱ ነው። ይህ ድርጊት ኢትዮጵያን ጫና ውስጥ ለመክተት በመሆኑ የትዊተር ዘመቻው እጅግ በተደራጀና አንዱ ከአንዱ በሚናበብበት ሁኔታ በመቀጠልና ሀገራችን ላይ ሊጣሉ የታሰቡ ማዕቀቦች ተግባራዊ እንዳይሆኑ መታገል አለብን ብለዋል። ቱርክ ለኢትዮጵያ ተዋጊ ድሮኖችን ሳትሸጥ እንዳልቀረች ሮይተርስ ዘገበ። መንግስት ከቱርክ ሰው አልባ አውሮፕላኖች ወይም ድሮኖች ለመግዛት ጥያቄ አቅርቦ ሀገሪቱ ሳትሸጥ እንዳልቀረች ሮይተርስ የዜና ወኪል ለጉዳዩ ቅርብ የሆኑ ሰዎች ነግረውኛል ብሎ ዘግቧል። መንግስት ከቱርክ ሊገዛ ጥያቄ አቅርቧል የተባለው ባይራክታር TB2 የተባለው አይነት ሲሆን ልክ እንደ ኢትዮጵያ ሁሉ ሰሜን አፍሪካዊቷ ሀገርም ሞሮኮም ጥያቄውን ማቅረቧን ዘገባው አመላክቷል። ኢትዮጵያ የተጠቀሰውን ድሮን ለመግዛት ያቀደችው ከነ መለዋወጫው መሆኑን ነው ዘገባው የሰፈረው። በጉዳዩ ላይ የዜና ወኪሉ አናገርኳቸው ያላቸው ዲፕሎማት ሞሮኮ ባለፈው ዓመት ግንቦት ወር ይቅረብልኝ ያለችው ይህንኑ ድሮን በመጀመሪያ ዙር የተረከበች ሲሆን ኢትዮጵያም ለመቀበል እቅዷ መያዟን ቢገልጹም ሂደቱ ምን ደረጃ ላይ እንደሚገኝ ግን ብዙም ግልጽ አለመሆኑን መናገራቸውም ተገልጿል። ከዚህ በተጨማሪም ኢትዮጵያ ምን ያህል ድሮኖችን እንዳዘዘችና የዋጋ ዝርዝሩን በተመለከተ የተገለጸ ነገር አለመኖሩን ዘገባው አመላክቷል። የአሜሪካው ፕሬዝዳንት አስተዳደር ጆ ባይደን ኢትዮጵያ በአሜሪካው የቀረጥ ነፃ ንግድ አጎዋ ባላት ተጠቃሚነት ላይ በቅርቡ ውሳኔ እንደሚሰጥ የአሜሪካ የንግድ ኃላፊ ካትሪን ታይ ተናግረዋል ሲል ሮይተርስ ዘግቧል። ባለፈው የፈረንጆች ዓመት ብቻ ኢትዮጵያ 237 ሚሊዮን ዶላር ምርት አጎዋን በመጠቀም ያለ ቀረጥ ወደ አሜሪካ ልካለች። ነገር ግን አሜሪካ መንግስት የትግራዩን ሰብአዊ ቀውስ አልፈታም በሚል እድሉን ከኢትዮጵያ ላይ እነጥቃለሁ ስትል እየዛተችን ቆይታለች። በተመሳሳይ ይህንኑ ኢትዮጵያ ከ20 ዓመታት በፊት የተሰጣትን ከታሪፍና ከኮታ ነፃ የሚያደርገውን African Growth and Opportunity Act ወይም አጎዋ ተጠቃሚነት እንድታጣ ለህወሓት በ lobby አድራጊነት የሚሰራው ቮን ባተን ሞንጊዩ የተባለው ድርጅት እየወተወተም ይገኛል። ግፊቱን ተከትሎ ኢትዮጵያ እድሉን ልታጣ ትችላለች በሚል በሰፊው ግምቶች እየቀረቡ የሚገኙ ሲሆን የጠቅላይ ሚኒስትር አብይ ከፍተኛ የፖሊሲ አማካሪ ማሞ ምህረቱ ከሰሞኑ ፎሬን ፖሊሲ መጽሔት ላይ በጻፉት መጣጥፍ የአሜሪካ መንግስት ኢትዮጵያን ከአፍሪካ ከቀረጥ ነፃ ንግድ ተጠቃሚነት እንዳያግድ ጥሪ አቅርበዋል። ፑራቶስ ኢትዮጵያ በ120 ሚሊዮን ብር የፈጠራ ማዕከል መገንባቱን አስታወቀ። ፑራቶስ ኢትዮጵያ በአዲስ አበባ የዳቦ፣ የኬክና የቸኮሌት ግብዓት ማምረቻ ፋብሪካና ልዩ ምግብ ፈጠራ ማዕከል ገንብቶ ያስመረቀ ሲሆን ለፈጠራ ማዕከሉ ግንባታ 120 ሚሊዮን ብር እንዲሁም አጠቃላይ ፋብሪካውንና ማዕከሉን ለማስገንባት ከ300 ሚሊዮን ብር በላይ ወጪ ማድረጉን አስታውቋል። ፑራተስ ኢትዮጵያ መሰረቱን ቤልጅየም ያደረገው የፑራተስ ድርጅት አካል ሲሆን ወደ ኢትዮጵያ ገብቶ በዘርፉ ከተሰማራ ከአንድ ዓመት ተኩል በላይ እንዳስቆጠረ የኩባንያው ዋና ስራ አስፈጻሚ ዶሚኒክ ኤድዋርድ ገልጸዋል። በአንድ ዓመት ተኩል ጊዜ ፋብሪካን ከማቋቋም እስከ ፈጠራ ማዕከል መክፈት የደረሱ ስራዎችን መስራቱንም ጨምረው ተናግረዋል። ድርጅቱ በአዲስ አበባ የገነባው ፋብሪካና ዘመናዊ ቴክኖሎጂዎች የተገጠሙለት የፈጠራ ማዕከል እያደገ የመጣውን የደንበኞች ጥራት ፍላጎት ለማሟላት እንደሚያግዝም ተነግሮለታል። በኢትዮጵያ የመጀመሪያው ነው የተባለው የፈጠራ ማዕከሉ የድርጅቱን ደንበኞች የፈጠራ ችሎታዎችን የሚያዳብሩትና ሀሳባቸውን ወደ ተጨባጭ የተዘጋጀ ጣፋጭ ምግቦች የሚለውጡበት የፈጠራ ስራ ነው ተብሏል።
ፑራተስ ኢትዮጵያ አገር ውስጥ ያሉ የኬክና ዳቦ ባለሙያዎችን፣ ዓለም አቀፍ ሆቴሎችን፣ ሱፐር ማርኬቶችንና ሬስቶራንቶችን የሚያገለግሉ መሆኑ የተገለጸ ሲሆን በጅቡቲ፣ በሱዳን፣ በሶማሊያና በኤርትራ የመሰማራት እቅድ እንዳለውም አስታውቋል። ድርጅቱ ከተሰማራባቸው ሀገሮች መካከል ኢትዮጵያን ጨምሮ ኬንያና ኮትዲቯር ተጠቃሽ ናቸው። በ1919 ቤልጂየም ብራሰልስ ውስጥ የተቋቋመው ፑራተስ ለዳቦ፣ ለኬክና ለቸኮሌት ኢንዱስትሪ የተሟላ የፈጠራ ምርቶችን፣ ጥሬ ዕቃዎችንና በዘርፉ አዳዲስ አሰራሮችን የሚያስተዋውቅ ድርጅት መሆኑንም ተገልጿል። ኢትዮጵያ መስከረም 24 2014 ዓመተ ልደት አዲስ ምዕራፍ የጀመረችበትን አዲስ መንግስት መመስረቷን እንዲሁም ዶክተር አብይ አህመድ በድጋሚ ጠቅላይ ሚኒስትር ሆነው መመረጣቸውን ተከትሎ በርካታ ሀገራት የእንኳን ደስ አሎት መልእክት አስተላልፈዋል። ከእነዚህ ሀገራት መካከልም ሰሜን ኮሪያ አንዷ ናት። የሰሜን ኮሪያ ጠቅላይ ሚኒስትር ኪም ቶክ ሁን ጠቅላይ ሚኒስትር አብይ አህመድ በድጋሚ የኢፌዴሪ ጠቅላይ ሚኒስትር ሆነው በመመረጡ እንኳን ደስ አሎት ብለዋል። ጠቅላይ ሚኒስትሩ አክለውም በስልጣን ዘመኑ ለሀገሩ ልማት፣ ብልጽግናና ሰላም እንዲመጣ በሚያደርጉት ጥረት ሁሉ ስኬትን እመኝሎታለሁ ካሉ በኋላ በሁለቱ ሀገራት መካከል ያለው የሁለትዮሽ ግንኙነት ወዳጅነትና በትብብር የመስራት ፍላጎት እናጠናክራለንም ብለዋል። በተመሳሳይ የሀገሪቱ የውጭ ጉዳይ ሚኒስተር ሪ ሰንግዎን በበኩላቸው ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንንም እንዲሁ በድጋሚ በመመረጦ የእንኳን ደስ አሎ መልእክት አስተላልፈዋል። የውጭ ጉዳይ ሚኒስትሩ አክለውም በሁለቱ ሀገራት መካከል ያለው መልካም ግንኙነትና ትብብር በቀጣይ በተጠናከረ መልኩ እናስቀጥላለን ካሉ በኋላ በስራዎት ሁሌ ስኬትን እመኛለሁ ብለዋል። ኢትዮጵያ በአዲስ ምዕራፍ ጅማሮ አዲስ መንግስት ካዋቀረች በኋላ ቻይና፣ ሩሲያ፣ ቱርክ፣ ቬትናም፣ ኳታር፣ ደቡብ ኮሪያና በርካታ የአፍሪካ ሀገራት መሪዎች የመልካም ምኞት መልእክት ማስተላለፋቸውን አስታውሶ የዘገበው ኢዜአ ነው። የሩዋንዳው ፕሬዝዳንት በሐሰተኛ ቼክ ለተጠረጠሩት የቀድሞ ጠቅላይ ሚኒስትር ይቅርታ አደረጉ። የሩዋንዳው ፕሬዝዳንት ፖል ካጋሜ በሐሰተኛ ቼክ የ3 ዓመት እስራት የተፈረደባቸውን የቀድሞ ጠቅላይ ሚኒስትር ፒየር ዳሚን ይቅርታ አድርገዋል። የቀድሞ ጠቅላይ ሚኒስትር በሩዋንዳው ኪጋሊ በሚገኘው የክርስቲያን ዩኒቨርሲቲ ስም ለአበዳሪዎች የከፈሉት ሐሰተኛ ቼክን ተከትሎ በማጭበርበር ወንጀል ባለፈው 2020 ዓመት መታሰራቸው ይታወሳል። ፒየር ዳሚን በፍርድ ቤት ሂደቱ ወቅት ቼኩን ዩኒቨርሲቲው ለአበዳሪዎች እንደሚከፍል ዋስትና በመስጠት ከቼኩ ጎን ለጎን የተወሰነ ገንዘብ እንደተሰጣቸው ተናግረዋል። ከእስር ቅጣቱ በተጨማሪ 892 ሚሊዮን የሩዋንዳ ፍራንክ ወይም ደግሞ 879 ሺህ የአሜሪካን ዶላር ካሳ በወቅቱ እንዲከፍሉ የታዘዙ ሲሆን ዩኒቨርሲቲውም እንዲዘጋም ተደርጓል። ከእስር የቀድሞ ጠቅላይ ሚኒስትሩ እንዲለቀቁ ይቅርታ ቢደረግላቸውም የባንክ ሂሳባቸው መታገዱንና በስማቸው ያለው ንብረት ዕዳው እስከሚከፈል ድረስ እንዳይንቀሳቀስ መደረጉን የሩዋንዳ የመንግስት መገናኛ ብዙሃን ዘግቧል። ወላጅ አባቱ ከእስር እንዲፈታ ዘመቻ ሲያካሂድ የነበረው የቀድሞ ጠቅላይ ሚኒስትር ልጅ አፖሎ ሙኮዮ በኢንስታግራም ገጹ ላይ ልቤ ሞቷል፣ በደስታ ተውጫለሁ፣ ትክክለኛ ቃላትን እንኳን ማግኘት አልቻልኩም ሲል ጽፏል። የ60 ዓመቱ ፒየር እንደ አውሮፓውያን አቆጣጠር ከ2011 እስከ 2014 ድረስ የሀገሪቱ ዘጠነኛ ጠቅላይ ሚኒስትር ነበሩ። ፕሬዚዳንት ጆ ባይደን እና ኡሁሩ ኬንያታ በነጩ ቤተ መንግስት ተወያዩ። የአሜሪካው ፕሬዝዳንት ጆ ባይደን እና የኬንያው አቻቸው ኡሁሩ ኬንያታ በነጩ ቤተ መንግስት በሁለትዮሽና ቀጠናዊ ጉዳዮች ላይ ውይይት ማድረጋቸውን የአሜሪካው ፕሬዝዳንት ጽህፈት ቤት አስታውቋል። ፕሬዝዳንቶቹ በጋራ በዲፕሎማሲያዊና ሰብአዊ መብቶች ጥበቃ፣ በአካባቢያዊና ሰላምንና ደህንነትን፣ የአየር ብክለትን በማስወገድ ኢኮኖሚያዊ ብልጽግናን በማፋጠንና በታዳሽ የኃይል ሀብቶች አጠቃቀም ላይ በጋራ መወያየታቸውም ነው የተገለጸው። ፕሬዝዳንቶቹ የኮቪድ-19 ወረርሽኝን በጋራ ለመግታት የኮቪድ-19 ክትባት በአፍሪካ ለማምረት ሊያደርጉ ስለሚችሉ ትብብሮች የተወያዩ ሲሆን ፕሬዝዳንት ባይደን ለአፍሪካ ህብረት ሀገራት የጆንሰን ኤንድ ጆንሰን ምርት የሆነውን 17 ሚሊዮን ክትባት እንደሚሰጡም አሳውቋል። ከዚህ በተጨማሪም በውይይታቸው በኢትዮጵያና በሶማሊያ ውስጥ ላሉ ግጭቶች ሰላማዊ መፍትሄ ማምጣት አስፈላጊ መሆኑን በማንሳት አጽንኦት ሰጥተው በጋራ መነጋገራቸውንም ነው ጽሕፈት ቤቱ የገለጸው። ኡሁሩ ኬንያታ ከፕሬዝዳንት ባይደን ጋር የመጀመሪያው የአፍሪካ መሪ እንግዳ ሆነው በነጩ ቤተ መንግስት ውይይት ያደረጉ ፕሬዝዳንት ናቸው። ለዕለቱ የያዝናቸው ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሎ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወራህመቱላሂ ወበረካቱ።